ጽናት ሀገሯና ታባቷ ተለይታ የተሰደደችው ወደ አዲስ አበባ ያው ትምህርቷን ለመማር ነበረ። ትምህርቷንም መማሯን አቋርጣ ያው በሰው ቤት ስራ ላይ ተሰማርታ ነው ያለችው። በሰው ቤት በምትሰራበት አጋጣሚ ላይ ደግሞ ወደ አረብ ሀገርም የመሄድ ፍላጎት ነበራት እና ያው ያንንም process ጀምራ ነበር። ያው process ኡም እንግዲህ አልተሳካላትም። ያም ታይሳካ ቀረ። ያው ያም ባልተሳካበት መካከል ላይ ያው ያልታሰበና ያላሰበችው ነገር አጋጥሟታል። እንግዲህ ያው እንዳያችሁት የምትኖረውም እነ ክሮቤል ጋር ነበር። ያው ክሮቤልም ይዛ ነው ያለችው። ያው በእርግጥ የክሮቤል ቤተሰቦችን ጓደኞቹም አብረውን ቢኖሩም ያው በእርግጥ እሷ እየኖረች እና እየሰራች ያለችው ለክሮቤል ነበር። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዲሁም like subscribe እያረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያረጋችሁ ቤተሰብ ይሁኑ እና እንግዲህ እንዳያችሁት ጽናት ክፍል 30 ያው ጽናት ያላሰበችው እና ምንም ያልጠበቀችው ነገር አጋጥሟታል። በእርግጥ እሱም ክሮቤልም በእርግጥ ይሁን ብሎ ያደረገው ነገር አይደለም። ያው በመጠጥ የተነሳ ነገር እና ያው መጠጥ በመጠጣቱ ነው ሰይጣን ነገር የገፋፋው። ቢሆንም ግን በእርግጥ ያው ለሷ ስቃይና ችግር ሆኖባታል። አንደኛ አባቷን ትምህርት እየተማርኩ ነው ብላ ሰው ቤት በመኖሯ በዋሸችው፣ በዚህ ይጨንቃታል። ሁለተኛ ደግሞ ይሄ ነገር ተፈጥሮባታል። በእርግጥ እሷ ላይ ያው ከባድ ነገር ነው እየተደረገባትም እየሆነባትም ያለው አጋጣሚዎች በጣም በሚያስጠሉ ነገር እየተጓዙ ነው ያሉት አሁን ባለችበት ሁኔታ ላይ። ቢሆንም ግን ያው ክሮቤልም ባደረገው ነገር በጣም እየተጸጸተና በምን እንደሚክሳት ራሱን እየወቀሰ ነው ያለው። ያው ራሱንም በመጠጥ እየደበቀ ነው ያለው። አቆሽሽኳት፣ አሁን በኋላ በምንድን ነው ህይወቷን አበላሸሁት እያለ እሱም እየተጸጸተ ነው ያለው። በእርግጥ ቢሆንም ግን የሰው ልጅ ሆኖ የማይሳሳት የለምና ያለፈው አልፏል። ከአሁን በኋላ ያው አግብቷት የትዳር አጋሩ አጣጩ አርጓት ቢኖር ይክሳታል ባይ ነኝ። ያው እሱም ወዶም ቢሆን ያደረገው ወዶም ቢሆን ያላደረገው ያው በእርግጥ በመጠጥ ግፍፊት የተነሳ ነው እንደዚያ። በእርግጥ ያው ይፈልጋታል፣ ቢፈልጋትም ግን በእንዲህ አይነት መንገድ አልነበረም እሱም የሚፈልጋት ያው በቁም ነገር ነበር እየፈለጋት የነበረው። ያው በመካከላቸው እንግዲህ እንዲህ አይነት ነገር ተፈጥሯል። ያው እሱም አርግዣለሁ ስትለው ከማን እንዴት ምናምን እያለ ነው እሱም የተወዛገበው። ማርገዟም ለእሱም ግራ አጋብቶታል። እሷም በማርገዟም በጣም እየተሰቃየች ነው ያለችው። አሁን አባቴን ምን ላድርገው አባቴን ምን ልበለው እያለች እየተጨነቀች ነው ያለችው። ቢሆንም ግን ያው እሱም በምን ልካሳት ካሁን በኋላ ህይወቷን አቆሽሸዋለሁ ምን ላድርጋት እያለ ከሚጨነቅ አግብቷት በቃ ውሃ አጣጩ ያርጋት። በቃ ይሄ የኛ አመለካከት ማለት ነው። በዚህ ላይ ይክሳታል። እና ውዶችዬ like subscribe አድርጉ። ቪዲዮ ስታጫውቱ ደግሞ እስከ መጨረሻው አጫውቱልኝ ውዶችዬ። አዲስ ጀማሪ ነኝ፣ አበረታቱኝ። ጽናት በጣም ጠንካራ ልጅ ናት። አሁንም ይሄንንም ነገር ታልፈዋለች፣ ምንም ጥርጥር የለውም። እሷን በዙሪያዋ ያሉት እሷን ለማሸማቀቅና ብዙ ነገር ለማድረግ ቢፈልጉም እሷ ግን ጠንካራ ልጅ ናት። ያው አሁንም ወደፊትም ያው ያለች አሁንም ያለችበትንም ነገር አሳልፋ በጥሩ ሁኔታ ላይ እንደምናያት ሙሉ ተስፋ አለን።
ጽናት ማለት ጎበዝና ጠንካራ ሩህሩህ፣ ለሰው አዛኝ የሆነች ልጅ ናት። ለሰው ክፋት የማትመኝ፣ ለራሷ እየተሰቃየ ለሰው የምትኖር ጎበዝና ጠንካራ ጀግና ልጅ ናት። አሁንም ይህንን ስቃዋንና መከራዋን ያለምንም ጥርጣሬ አልፈው ጥሩ ነገር ላይ እንደምትደርስ ምንም ጥርጥር የለውም። እና አሁን ክሩቤልም በእርግጥ እሱም እየተጸጸተ ነው ያለው። ቢጸጸትም ግን ጸጸት ያለፈን ነገር አይመልስም። ቢያንስ ወደፊት ያለውን ማስተካከል ነው ያለበት እንጂ ወደፊት ያለውን ካስተካከለ፣ እሷን እንዳታዝንና እንዳትከፋ ከተንከባከባት፣ ስለ ወደፊቱ ነገር ተተንከባከባትና አብሽሬ ካላት ምንም እሷ የምትሆነውም ነገር የላትም። እሱም ከጸጸት ያርፋል። እና ውዶችዬ ያው የሴት ልጅ ፈተናዋ ብዙ ነው። ቢሆንም ግን ያው በትዕግስት ነው ሁሉንም ማለፍ ያለብን። እኛ ሴቶች ስንባል ፈተናችን ብዙ ነው። በቃ ጀግና ነው መሆን ያለብን። ሁሉንም ነገር በትዕግስትና በተረጋጋ መንፈስ ማሳለፍ ነው ያለብን።